በ10ቱ የዙልሒጃ ቀናት ምን መስራት ይጠበቅብናል? እነዚህ 10ቱ የዙልሒጃ ቀናት አላህ ከሌሎች ቀናቶች በላጭ አድርጓቸዋል፣ እርሱ ዘንድም ተወዳጅ ናቸው። ለዛም ነው ከሌላ ቀናት በበለጠ በዚህ ቀናት የምንሰራቸው ጥሩ ስራዎች እጥፍ ድርብ ትሩፋት የምናገኝበት። እነዚህን የተባረኩ ቀናት በጾም፣ ሌሊቱን ደግሞ በሶላት፣ በአጠቃላይ በዚክርና በዒባዳ እንድናሳልፈው በሐዲሶችና በአታሮች ተጠቅሷል። ከነዚህ ሐዲሶች መካከል ኢማሙ አሕመድ የዘገቡት ሐዲስ ይገኝበታል። ትርጉሙ ጥሩ ስራን ለመስራት ከየትኛውም ቀን ከነዛ 10 ቀናቶች አላሁ ተዓላ ዘንድ የተወደደና የላቀ ቀን የለም እና በእነዚህ የዙልሒጃ 10ቱ ቀናቶች ተህሊል፣ ተክቢርና ተሕሚድን አብዙ ብለዋል። እንደ ኢብኑ ዑመርና አቡ ሁረይራ ያሉ ሶሓበቶችም በእነዚህ 10 ቀናት ወደ ገበያ በመሄድ ተክቢራ ሲያደርጉ ሌሎች ሰዎችም ይከተሏቸውና ተክቢራ ያደርጉ ነበር። ወንድሜ፣ በእነዚህ ቀናት ተጠቃሚ እንድትሆን የሚከተሉትን ተግባራት ከማድረግ አትዘናጋ። የዒድ አልአድሓ ቀን ሲቀር ዘጠኙን ቀናቶች በጾም አሳልፋቸው። ዘመዶችህን ፈልግ፣ የተቋረጠን ዝምድናን ቀጥል። ዝምድናን መቀጠል የዕድሜን በረካ ያስገኛልና። አባትና እናትህን አስደስት፣ ኸድም። እድለኛ ሆነህ አያቶችህንም በሕይወት ካገኘህ አትርሳቸው፣ ተንከባከባቸው። የሞቱትንም አትርሳ፣ ሂደህ ዘይራቸው። ካልተቻለም ፋቲሓ ቀርተህ ላክላቸው። ቀብርን መዘየር አኼራን ያስታውሳል፣ እንዲሁም ትመነዳበታለህ። ከሌላ ጊዜ በበለጠ ሶደቃን አብዛ። የተቸገሩ ወገኖችህን አትርሳ። የለኝም አትበል፣ ካለህ አቋድስ፣ አካፍል። ለየቲሞች በጎ ኗል። ባሎቻቸው ለሞተባቸው ሴቶችም ሆነ ማንኛውም እርዳታህን ለሚሻ ሙስሊም በዚህ ቀናት በበለጠ እርዳ። የዲን እውቀት የሚሰጥበት ቦታዎች መሄድን አዘውትር፣ ሌሎችም እንዲሳተፉ አድርግ። የዓረፋ ቀን ማለትም የዙልሒጃ ወር 9ኛው ቀን ላይ በረሱል ላይ ሶለዋት ማብዛትንና ዱዓ ማድረግን አትርሳ። በዚህ ቀን ማብዛቱ የሚወደድልን ዚክር ደግሞ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ የሚለው ነው። ቁርአን መቅራት በይበልጥ በዚህ ቀን ተወዳጅ ይሆናል። ይህንን ቀን በጾም ላሳለፈ ሰው ያለፈ ዓመት ኃጢአትና የአሁን ዓመት ኃጢአት ይማርለታል። ዒድህን ደግሞ መስጂድ ሄደህ የሱብሕን ሶላት በጀማዓ በመስገድ ጀምር። የነቢዩ ኢብራሂም ማስታወሻ የሆነችውን የኡዱሕያ እርድን እረድ። የረሱላችንን ሐዲስ አትርሳ። እዚህ ጋር የረሱላችንን ሐዲስ ላስታውስህ እወዳለሁ። ኡዱሕያ ማድረግ ከፈለገ የዙልሒጃ ጨረቃን ካየ በኋላ ኡዱሕያ እስከሚያደርግ ድረስ ጸጉሩና ጥፍሮቹን አይንካ፣ ጸጉሩን አይላጭ፣ አይቆረጥ፣ እንዲሁም ጥፍሩን እንዳይቆረጥ ብለዋል። ማለትም ኡዱሕያን ማድረግ ለፈለገ ይህን ድርጊት ከማድረግ መቆጠቡ ሱና ይሆንለታል።